በሉና እናንተ።
ሳባት።
ጀግና ጀግና ጀግና።
አምጣው።
ክብር ለሰማዕቶቻችን! ክብር ለሰማዕቶቻችን! ክብር ለሰማዕቶቻችን! ክብር ለሰማዕቶቻችን! ክብር ለሰማዕቶቻችን!
ኃይለ ኢየሱስ።
እንኳን ለዚች ቀን አበቃን። ፕሮግራሙን ባስመለከተ፣ የዛሬውን ቀንም ባስመለከተ ግጥም የሚያቀርብልን የባልደራስ ለእውነተኛ ዲሞክራሲ ፓርቲ አባል የሆነው ኃይለ ኢየሱስ ነው። አጠር ያለች ዕለቱን የተመለከተ ግጥም ያቀርብልናል ማለት ነው።
አመሰግናለሁ። የግጥሜ ርዕስ ደም በደም ታወሰ ይላል። ደም በደም ታወሰ። ከአድዋ ጀምሮ እየተለወሰ ታሪክ እንዲጠፋ የተንቀሳቀሰ ከዚህ ቀን ደረሰ ታሪክ የፈረሰ። ይገርማል። ግን እኮ ሁሉንም አይተነው ነበረ። የነ አቡነ ጴጥሮስ የነ ኃይለ ማርያም ማሞ ደጅ ፈረሰ። ይህን የሚያስታውስ ትውልድ ቢጠፋ የሰማዕቱ ሐውልት የሚያከብር ጠፋ። ይገርማል ወገኔ። ለእኔማ ከዚህ ቀን ዛሬ መገኘቴ የአባቶችን ታሪክ ለማየት መብቃቴ ትውስታ ነውና ለጥንት ለአባቴ። ለምን አትፈራም ብላችሁ አትበሉኝ፣ የነ አቡነ ጴጥሮስ የነ በላይ ልጅ ነኝ። ሀገራችን ቆስላ ልቧ በእጅግ ታሞ ብታያት ምን ነበር ኃይለ ማርያም ማሞ። የነ አበበ ባልቻ የጀግንነት ገድል ዛሬማ ተረሳ በከሃዲዎቹ ባረማመድ ምድር። ይህን የሚያስታውስ ታሪክ እንዲጠፋ፣ ይህን የሚያስታውስ ትውልድ እንዲጠፋ ሌት ቀኑን ቢሰሩ በከፋ በክደት በከፋ መስሏቸው ነው እንጂ በፍጹም አይችሉም። የበላይን ሀገር ማንም አይደፍራትም። የምኒልክ ሀገር ዳግም አትጠፋም። ድሮም ረታለች፣ ወደፊትም ያው ናት። እሷን የሚረታ ለእሷም የሚሆናት ጀግና ልጅ እኮ አላት። እኔ እውነቱን ልንገራችሁ፣ እውነቱን ልናገር፣ እኔማ ሳልፈራ በጣም የሞቱላት፣ በክብር የሞቱላት ለዚች ለባንዲራ ብዙ ጀግኖች አሉ፣ ትውልድ የሚያስከብር ትውልድን ያኮራ። ይገርማል። እውነቱ ተረስቶ ደም በደም፣ እውነቱ ተረስቶ ደም በደም ታበሰ፣ ታሪክ ተለወሰ። የሀገራችን ምድር በእንባ ወዝ ራሰ፣ ትውልዱ እንደ ቀላል ደሙም እየፈሰሰ። ይህንን እያየን ለምን ዝም አልን ይሆን? ፈጣሪን ዘንግቶን ብለን ብናወራም እኛ ግን በእውነቱ መንገድ ላይ የለንም። ዛሬም እንመለስ፣ ታሪክን እናስታውስ፣ የለወሱትንም ዳግም እናንቀሳቅስ። ኢትዮጵያንም አንሱ፣ ልጆቿም ትውልዱም ይታደስ፣ እኛም እንነሳ፣ ታሪኩም ይታደስ።
ኢትዮጵያንም አንሱ፣ ትውልዱም ይቀደስ። ይህ ካልሆነማ ባድዋ ላይ ፈሶ የቀረውም ያደም እንደ ከንቱ በከንቱ ሊረሳ የሰማዕታቱ አጽም፣ ይህን የሚያስታውስ ትውልድ እንዲጠፋ ሲሰራ ዝም ሲሰራ ያየነው በመቃወም ፈንታ ለምን ዝም ያልን ይሆን? እውነቱን ልናገር፣ የንጹሐኑ ደም ከራያ ይጣራል። የንጹሐኑ ደም ከአፋር ላይ ይጣራል። መንግስት አለ መስሎት በከንቱ ይጮሃል። የንጹሐኑ ደም ከጎንደር ይጣራል። የንጹሐኑ ደም ወሎ ላይ ይጣራል። በአፋር በረሃ ብዙ ደምም ፈሷል። እውነቱን ልናገር፣ መንግስት ከኤርታሌ እኩል ቢያቃጥለው፣ መንግስት ከኤርታሌ እኩል ቢያቃጥለው ውሃ እያለ ሞተ ፍትህ እንደጠማው። ወገኔ አስታውሱ እስኪ፣ ወገኔ አስታውሱ እስኪ፣ ታሪኩ እኮ ታሪክህ ትልቅ ነው በጣም የገዘፈ፣ አንተ እንድታወራ በእጅግ የተጻፈ። ይህን እያስታወስክ መኖር ካልቻልክማ ምኑን ሀገር ኖረህ ምንስ ልታወራ? ረግጠህ እያለፍክ ይህንን ባንዲራ። እውነቱን ልናገር፣ እውነቱን ልናገር፣ በባህር ዳር ሰማይ፣ በጎንደር ባህር ዳር ያጨለመው ሰማይ፣ በአዲስ አበባም ላይ የጨለመው ሰማይ፣ ቤተ መንግስት ላይ ያጠላው ሾተ ላይ ያጠፋ እንደው እንጂ ምንም አያመጣም፣ አያወጣም ፀሐይ። በባህር ዳር ሜዳ የታየው ያ ሰማይ፣ ጎንደር አደባባይ የታየው ያ ሰማይ፣ በሐዋሳ በአዳማ የታየው ያ ሰማይ፣ መቀሌና አድዋ የታየው ያ ሰማይ፣ አዲስ አበባ ላይ ያውም ቤተ መንግስት የታየው ሾተ ላይ ያጠፋ እንደው እንጂ አያወጣም ፀሐይ። እውነቱን ልናገር፣ ትናንት ያየነው ምልክት ሆኖልን በምርጫው ያየነው ያበራልን ያበራልን መስሎ በምልክቱ መልኩ በምርጫው ያየነው ሊያበራ እኮ አልቻለም። እውነቱን እወቀው። ለእኛ ያበራልን ዛሬም በፋኖስ ነው። ይበራል ይበራ እንደው ተብሎ በምርጫው ምልክት ያን ጊዜ ያየነው እውነቱን እወቀው፣ ፍጹም አላበራም። እውነቱን እወቀው፣ ለእኛ የበራልን ዛሬም በፋኖስ ነው። ታሪክ እንዲጠፋ ታሪክ እንዲወረስ ብዙ ተሰርቷል፣ ብዙ ተደፍቷል፣ ብዙ ተለፍቷል። እውነቱን እንወቅ። ዛሬ ግን እንንቃ። ይቺ ቅድስት ሀገር ለባዕድ አትብቃ። ባዕድ የቀደሰው ሰይጣን ያረከሰው መመለሻው ሩቅ እንባን የማያብስ ሆኖ እየታየ ነው። እምነትን ከሀገር ዘርን ከዘሩ ዘርንም ከዘሩ እያባሉ መኖር ስልጣን ከተባለ እውነቱን ልናገር፣ ሰው መሆን የት አለ? ዘርንም ከዘሩ ሃይማኖት ከእምነት እያባሉ መኖር ስልጣን ከተባለ እውነቱን ልናገር፣ ሰው መሆን የት አለ? ወንበሩ አሳዘነኝ ደጋግሞ ደጋግሞ፣ መናገር ባይችልም ውስጡ በጣም ታሞ። አመሰግናለሁ።
ኃይለ ኢየሱስን እናመሰግናለን። በመቀጠል ደግሞ እዚሁ ከኛው ውስጥ ተስፋዬ እንደዚሁ በአባቶቻችን በአርበኞቻችን አለባበስ ደምቆ በመሀላችን የሚያቀርበው ሌላውን ደግሞ ትንሽ አጠር ያለች ቀረርቶ ወደ ተስፋዬ እንሄዳለን ማለት ነው። ተስፍሽን ወደዚህ ጋብዛለን። በሞራል ተስፍሽን።
ተው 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 ተው፣ ወረ ጃሎ፣ ኧረ ጃሎ መገን፣ አባቴን ሰደቡት ሰምቼ ዝም አልኩኝ። እህቴን ሰደቧት ሰምቼ ዝም አልኩኝ። ወንድሜን ሰደቡት ሰምቼ ዝም አልኩኝ። እናቴን ሰደቧት፣ ሀገሬን ነኩብኝ። አሁን ገና መልካም ወንድ ልጅ ካልከፋ ውጁ ደም አይነካም። ኧረ በለው፣ ኧረ በለው፣ ኧረ ጃሎ የግብፅ አለቅላቂ አልሲሲ ተመከር፣ ትራምፕም ተመከር፣ ጆ ባይደን ተመከር፣ ድንበር ገፍተ ገብተ የምትበጠብጠኝ ሱዳንም ተመከር፣ እንደ አድዋ ድሉ በደም ሳትነከር። ኧረ በለው፣ ኧረ በለው፣ ኧረ ጃሎ መገን፣ ኧረ ጃሎ መገን፣ አልሲሲ ተመከር፣ እባክህ ተመከር፣ ጆ ባይደን ተመከር። ተው ተው ተው፣ ዘራፍ አካኪ ዘራፍ አለ። ዘራፍ አካኪ ዘራፍ፣ ዘራፍ አካኪ ዘራፍ አለ። ኢትዮጵያ ሀገሬ የጀግኖች ሀገር እንደነበረች ታሪክ ይናገር። ከኛ መስሎ የሚያንቀላፋ ድንገት ይነሳል እየደነፋ፣ ኢትዮጵያዊነት መቼም አይጠፋ። በለውና ጉልበት ጉልበቱን፣ በለውና ጉልበት ጉልበቱን ከፈለዋል የየግምቱን፣ በለውና ጉልበት ጉልበቱን ከፈለዋል የየግምቱን። ስንታየው ቸኮል የቸኮል ልጅ እንኳን ተኩሶ አይኑ ይፋጅ፣ እንኳን ተኩሶ አይኑ ይፋጅ። ደባለቀው ከቆላ ደጋ፣ አነቃነቀው ከቆላ ደጋ፣ የሸገር ነብር እስክንድር ነጋ በለው።
እናመሰግናለን በጣም። ሞራል ግን የለም። በቀጣይ ያለውን ደግሞ አንድ ግጥም የሚያቀርብልን አሌክስ ሸገር ነው። አሌክስ አለም ወደ መድረኩ ይመጣለን። አሌክስን በሞራል ተቀበሉት።
እንኳን አደረሳችሁ። እንኳን ለዚች ለተቀደሰች ቀን አበቃን። ሁላችንም የጀግኖቹ ልጅ ነኝ፣ የጀግኖቹ ልጅ ነኝ። የእምዬ ሚኒሊክ፣ ያሉላ አባ ነጋ፣ የበላይ ዘለቀ፣ የነ አብዲሳ አጋ፣ የነ አፄ ዮሐንስ፣ የጃጋማ ኬሎ፣ የባልቻ አባ ነፍሶ፣ የኃይለ ማርያም ማሞ፣ የገረሱ ዱኪ፣ የመይሳው ካሳ ስለሆነ ከሆነ ለነፍሴ ለአገሬ ለነፍሴ ማልሳሳ። አሁን ታሪክ አንጋሽ ታሪክ ዘካሪ ነኝ። ሀገሬን ካንጀቴ ከልቤ ማፈቅር ጀግኖች አባቶቼ፣ ጀግኖች አባቶቼ ለለገሱኝ ኩራት ላወረሱኝ ክብር ውለታ ማረሳ፣ ሁሌም ማመሰግን፣ ታሪክ የማነሳ፣ ታሪክ የምዘክር፣ ራስ ወዳድ ሆኜ ለራሴ በማሰብ እንደማንም ባንዳ አቃጣሪ ሆዳም ሰው በሳይ በሸንጎ የወያኔ እሽኮ እወደድ ባይ አሽከር ወንድማማች መሃል በቀልን የማልሰብክ ጥላቻ ማልዘራ ከጥንት እስከ ዛሬ ቢመረመር ደሜ ዶሴ ቢጣራ ታሪክ ጠባቂ ነኝ አይደለሁም ባንዳ። ታሪክ ጠባቂ ነኝ አይደለሁም ባንዳ። እንደ ባዶ ጠርሙስ፣ እንደ ባዶ ጠርሙስ ሆድ እንጂ ጭንቅላት ጨርሶ እንደሌለው እንዳንተ ድኩማን ድዊ ምናምንቴው ያልዘራውን ማጨድ ሁሌ እንደሚመኘው በደንብ ታውቀኛለህ። ታሪክ ጠባቂ ነኝ፣ ዘረኛ አይደለሁም። ታሪክ ዘካሪ ነኝ፣ ታሪክ ዘካሪ ነኝ። ክብር፣ ዘላለማዊ ክብር ለዚች ቀን ላበቁን፣ እነሱ ሞተው እነሱ ተሰውተው ለዚች ቀን ላበቁን ለጀግኖች አባቶቻችን፣ ለጀግኖች ሰማዕቶቻችን እናመሰግናለን።
አሌክስ ሸገር እናመሰግናለን። ቀጣይ ንግግር የምታደርግልን ደግሞ የባልደራስ ለእውነተኛ ዲሞክራሲ ፓርቲ ስራ አስፈጻሚ አባል የሆነችው ወይዘሪት ዘቢባ ኢብራሂም ናት። ዘቢባ።
አመሰግናለሁ። አንድ አጠር ያለች ጽሑፍ አለች። እሱንም የጻፈው ስንታየሁ ነው። እስር ቤት ውስጥ ሆኖ የጻፈው ጽሑፍ ነው። የዛሬዋን ቀን፣ ይቅርታ እንግዲህ ድምፅ አይሰማም። የዛሬዋን ቀን more ይገልጻታል ብዬ ስላሰብኩ ነው ይህን ጽሑፍ ማቀርብላችሁ። ዛሬ የካቲት 12 የዛሬ 85 ዓመት በጀነራል ግራዚያኒ ትዕዛዝ ለ3 ቀንና ሌሊት በተደረገ ዘግናኝ ጭፍጨፋ የአዲስ አበባ በደም ጎርፍ ታጠበች። የህፃናት ዋይታ ቀለጠ። የእናቶች እሪታ በረከተ። የአዛውንቶች ልመና ሰሚ አጣ።
የባንዳ ሽለላ ጎልቶ ተሰማ። የሃይማኖት አባቶች ከንቱ ምልጃ አስተጋባ። ይህ ሁሉ ቢሆንም ግራዚያኒ ግን የአዲስ አበባን ሕዝብ ከመጨፍጨፍ ወደኋላ አላለም። አዲስ አበባ ከ30 ሺህ በላይ ነዋሪዎቿ በግፍ በግራዚያኒ ጭካኔ የከተማዋ ጎዳኖች በተቀላ አንገት፣ በተቦደሰ ታፋ፣ በደም ስካር፣ ሲቃ በተሞላ ነፍሶች ተሞሉ። የሆነ ሁሉ ሆኖ ያ ቀን ዘግናኝ ነበር ለአዲስ አበባ። የግራዚያኒ ጥቁር ፋቲክ ለባሾች አዲስ አበባን በጦር መሳሪያ ብቻ አላረካላቸው። እጃቸው እስኪዝል በአካፋ፣ በመጥረቢያ ወላ በማዶ ሁሉ አልቀራቸው፣ ጨፈጨፉት። በ1929 ለጣሊያን ንጉሳዊ ቤተሰብ አንድ ልዑል መወለዱን ተከትሎ በግራዚያኒ ትዕዛዝ በቀድሞ ገነት ልዑል ቤተ መንግስት 6 ኪሎ ግቢ አዲስ አበቤዎች ደስታቸውን እንዲያደምቁለት በግድ እንዲታደሙ ባደረገበት ሞገስ አስገዶም እና ባደረገው ቦታ ለፋሽስት አገዛዝ ያሉት አብርሃም ደቦጭ እና ሞገስ አስገዶምን የእጅ ቦምብ ወርውረው ግራዚያኒንና በርካታ የጣሊያንን ባለስልጣናት በማቁሰል ለፋሽስት እንደማይገዙ በጀግንነት አረጋገጡ። ጀግኖቻችን ናቸው። ይህ ለኢትዮጵያ ሕዝብ የተከፈለ ትልቅ የደም መስዋዕትነት ነው። ኢትዮጵያ በቅኝ ግዛት እንዳትገዛ፣ ሕዝቦቿም በነጻነት እንዲኖሩ ይህንን የሚያክል ትልቅ ጀብድ ፈጽመዋል። እነዚህ አባቶቻችን ከፍለው አስረክበውናል። እኛም ይችን ትልቅ ሀገር አንድነቷን ጠብቀን፣ እኩልነቷን አረጋግጠን ዲሞክራሲያዊ ሀገር ለመጪው ትውልድ ማስተላለፍ አለብንና ትልቅ ዕዳ አለብን። ይህንን ይዘን እንቀጥላለን። አመሰግናለሁ። ድል ለኢትዮጵያ ሕዝብ።
እናመሰግናለን ወይዘሪት ዘቢባ። በቀጣይ አቶ ስንታየው ቸኮል የባልደራስ ለእውነተኛ ዲሞክራሲ ፓርቲ የድርጅት ጉዳይ ኃላፊ ወደፊት መጥተው ንግግር እንዲያደርጉ።
እንደምን ዋላችሁ። እንኳን ለዚህ ቀን በሰላም አደረሳችሁ። ዛሬ የካቲት 12 የጀግኖች ሰማዕታት 85ኛ ዓመት ክቡር ፕሬዚዳንት ጨምሮ እዚህ ያላችሁ ስራ አስፈጻሚ ኮሚቴ፣ አጠቃላይ ደጋፊዎች፣ አባላት፣ የአዲስ አበባ ከተማ ነዋሪዎች እንኳን ለዚህ ደማቅ ታሪካዊ ቀን አደረሳችሁ ለማለት እወዳለሁ። እንግዲህ ይህንን ቀን የምናስታውሰው ምንድን ነው ብለን መፈተሽ አለብን። የካቲት 12 ጀግኖች አባቶቻችን መስዋዕት የሆኑበት ቀን ነው። ይሄ ቀን ግራዚያኒ በአዲስ አበባ ላይ በተለይ በብርሃኑ ደቦጭና ሞገስ አስገዶም የተወረወረው ቦምብ ምክንያት ተደርጎ በአዲስ አበባ እንደዚሁም በደብረ ሊባኖስ ከፍተኛ የሆነ እልቂት የፈጸሙበት ይህንን ቀን የምናስብበት ቀን ነው። ይሄ ቀን ስናስበው ግን ከጀርባው ያለው መንፈስ ምንድን ነው? ከጀርባው ያለው ኢትዮጵያዊ መነቃቃት ምንድን ነው የሚለውን ደግሞ እኔ ትንሽ መናገር እፈልጋለሁ። ዛሬ የመጣነው አበባ ልናስቀምጥ ነው። ለጀግኖች አባቶቻችን ከልባችን ስላሉ ሁሌም ስለማንረሳቸው እነሱን ለመዘከር ነው። ግን ይሄ ትውልድም ደግሞ አበባ የሚቀመጥለት ትውልድ ነውና አበባ የምናስቀምጥ ትውልድም ደግሞ መሆን አለብን ብዬ አስባለሁ። ሁል ጊዜ አባቶቻችን እያሞገስን ብቻ ሳይሆን እኛ ራሳችን የአባቶቻችን መንገድ የምንከተል ትውልድ መሆን እንዳለብን ስለሚሰማኝ በዛሬው ቀን እዚህ ያላችሁ ወጣቶች ቃል ገብተን ነው የምንሄደው። ትስማማላችሁ? ቃል ገብተን ነው የምንሄደው። እነሱ ያቆይልን ኢትዮጵያዊነት ማስቀጠል የምንችል እንደሆንን ቃል ገብተን ነው የምንሄደው። ዛሬም የግራዚያኒ አስተሳሰብ አለ። ዛሬም የካቲት 12 አለ። ዛሬም ፋሽስታዊ አመለካከት አለ። ዛሬም ኢትዮጵያዊነትን ለመበተን የሚንቀሳቀስ ኃይል አለ። ይሄ አልወጣም። ትላንት የፈጸሙትን ጀግንነት ይሄ ትውልድም መፈጸም አለበት ብዬ ስለማምን እዚህ ቦታ ላይ የተሰባሰብነው ቃል ገብተንም ለመሄድ ነው። አበባ ብቻ ለማስቀመጥ እንዳልሆነ ከልብ ልትገነዘቡ ይገባል። ስለዚህ ብርሃኑ ደቦጭና ሞገስ አስገዶም ያችን ቦምብ ጥለው 30,000 ኢትዮጵያውያን ቢያልቁ ኢትዮጵያ ግን ተሸነፈች ነው? አልተሸነፈችም አይደል? መስዋዕትነቱ ቢበዛ እንጂ ኢትዮጵያዊነት አይሸነፍም። መስዋዕትነቱ ቢበዛብን እንጂ ዛሬም ኢትዮጵያዊነት እናስቀጥለዋለን። ይህንን የምነግራችሁ እዚህ ቦታ ላይ መጥቼ የምናገረው ክቡር ፕሬዚደንት ባሉበት የእነዚህ አባቶች አደራ ስላለብን ነው። ስለዚህ አብርሃም ደቦጭ እና ሞገስ አስገዶም እኛም ነን፣ እኛም ነን።
እኛም ነን፣ እኛም ነን፣ ኢትዮጵያዊነት እናስቀጥላለን። ሀቀኛ ዲሞክራሲ ስርዓት እናስቀጥላለን።
ሀቀኛ ዲሞክራሲያዊ ስርዓት እናስቀጥላለን።
ኢትዮጵያዊነት አይሸነፍም።
ኢትዮጵያዊነት አይሸነፍም።
አንድነታችን አይሸነፍም።
አንድነታችን አይሸነፍም።
ድል ለኢትዮጵያ ሕዝብ፣ ድል ለተጨቆነው ሕዝብ፣ ድል በየጫካው ለሚወድቁ ኢትዮጵያውያን። የእነሱ ደም፣ የአባቶቻችን ደም ኢትዮጵያን ነፃ ያወጣታል። ካላመናችሁ፣ ካላመናችሁ ነገ በምናደርገው እልህ አስጨራሽ ትግል ታሪክ ምስክር ይሆናል።
በጣም እናመሰግናለን አቶ ስንታየው ቸኮልን። ቀጣይ ደግሞ የባልደራስ ለእውነተኛ ዲሞክራሲ ፓርቲ ፕሬዝዳንት የሆኑትን ክቡር አቶ እስክንድር ነጋን ወደ ፊት ለፊት እናመጣለን።
እንደምን አደራችሁ። ድምፄ ከደከመባችሁ ቁርስ አልበላሁም። ዛሬ እዚህ የተሰበሰብነው ምንን ለማሰብ እንደሆነ ትንሽ ይጠፋችኋል ብዬ አይደለም፣ ግን ለተመልካች በተለይ ዳያስፖራ ያሉ ታዳጊ ኢትዮጵያውያን አሉ። እነሱ በደንብ ላይገባቸው ይችላል፣ ግን የሀገራቸው ጉዳይ ስለሚያንገበግባቸው ስለሚያጓጓቸው ያዳምጣሉ። ይሄን ያውቃለሁ። የኔም ልጅ እዛው ነው ያለው። ስለዚህ ለእነሱ ትንሽ የታሪኩን አውድ ምን እየሰራ እንደሆነ ልግለጽላቸው። ዛሬ እዚህ የምናከብረው የሰማዕታትን ቀን ነው። የሰማዕታትን ቀን መነሻ የሆነው የጣሊያን ጊዜ በንጹሐን ላይ የተፈጸመው ጭፍጨፋ ነው። ዛሬ እዚህ የዛሬ 85 ዓመት ነው ባልሳሳት፣ እዚህ አደባባይ ላይ የጀመረው ጭፍጨፋ በአዲስ አበባ ውስጥ በአስር ሺዎች የሚቆጠሩ የንጹሐንን ደም የቀጠፈ ነው። ምንም አይነት ጾታ ሳይለይ፣ እድሜ ሳይለይ፣ ብሔር፣ ሃይማኖት ሳይለይ ጥቁር የሆነ፣ አበሻ የሆነ፣ ኢትዮጵያዊ የሆነ በሙሉ የተጨፈጨፈበት እለት ነው ዛሬ። ግን ምንረሳው አንድ ነገር አለ ብዬ አስባለሁ። እሱም ምንድነው? በጣሊያን 5 ዓመታት እዚች ሀገር ላይ በቆየበት ጊዜ የጨፈጨፈው እዚህ አዲስ አበባ ውስጥ ብቻ አይደለም። ጭፍጨፋውን የጀመረው ጦርነት ሲጀምር ነው። ምን በማድረግ? ጦርነት ሲጀምር በወቅቱ አሁንም ድረስ የተከለከለ የመርዝ ጢስ አለ። የመርዝ ጢስ በኢትዮጵያ ገጠራማ አካባቢዎች ላይ በማዝነብ ነው የጀመረው። በዛ የመርዝ ጢስ ያለቁት ኢትዮጵያውያን በጣም በጣም ብዙ ናቸው። በተለይ ተዋጊው ብዙ ተዋጊዎች ገና ለመዋጋት እድል ሳያገኙ ትንፋሻቸው ተቆርጦ ህይወታቸው አልፏልና ይሄ በዓለም ሕግ የተከለከለ የመርዝ ጢስን በመጠቀሙ በነገራችን ላይ ከነጻነት በኋላ ኢትዮጵያ ነጻነቷን ካገኘች በኋላ ጣሊያን መንግስት ካሳ መክፈል ይገባው ነበር። በጣም የሚያሳዝነው እስከ ዛሬ ድረስ ካሳ አልተከፈለም። እንደው ሌላውን ትተን ማለት ነው። በመርዝ እዚህ አዲስ አበባ ከፈጸመው ጭፍጨፋ ባሻገር በተለይ በሰሜን ኢትዮጵያ በጣም በጣም ብዙ ህይወታቸውን አጥፍተዋል። ግን እሱን ትተን መርዝ ጢስ በመጠቀሙ ብቻ ካሳ ይገባቸዋል የሚሉ ዓለም አቀፍ የህግ ምሁራን በጣም በርካታ ናቸው። አሁን በሁለተኛ ዓለም ጦርነት፣ ይሄ እንግዲህ የተፈጸመው በሁለተኛ ዓለም ጦርነት ነው። በሁለተኛ ዓለም ጦርነት ጊዜ ጉዳት የደረሰባቸው ሀገራት በብዛት ካሳ ተከፍሏቸዋል። የቀረችው ኢትዮጵያ ነች። ለምንድን ነው ኢትዮጵያ የቀረችው ብለን ስንጠይቅ ጥቁር ሀገር ስለሆነች፣ ጥቁር ስለሆንን ነው። ሌላ ምክንያት የለውም። ጥቁር ስለሆንን፣ ደካማ ስለሆንን፣ ኋላ ቀር፣ በእነሱ ቋንቋ ኋላ ቀር ስለሆንን፣ ኋላ ቀር ማለት ለነሱ ፎቅ ያልተሰራበት፣ ኢንዱስትሪ የሌለበት ነው። እኔ አሁን እዛ ውስጥ አልገባም። ኋላ ቀርነት ግን ትልቁ ኋላ ቀርነት የመንፈስ ኋላ ቀርነት ነው። ኢትዮጵያ ግን የመንፈስ ኋላ ቀር አይደለችም። የቁስ ኋላ ቀር ልትሆን ትችላለች። ግን በመንፈስ፣ በታሪኳ፣ በመንፈሷ፣ በማንነቷ ግን ዓለም ላይ ካሉት አብዛኞቹ ሀገር፣ ሁሉም አይደለም፣ ያን ያህል አልዳፈርም፣ ሁሉም አይደለም፣ ግን አብዛኞቹ ሀገር ፊት ነው ያለችው እና ኋላ ቀር ብለው አልከፈሉንም። ይሄ ጉዳይ የያዙ ኢትዮጵያውያን አሉ። ይሄንን ፕሮግራም አሁን ይሄ ማህበራዊ ሚዲያ ላይ ሲጫን ለማዳመጥ እድል የሚያገኙ ከሆነ እነሱ ብለው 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 ውጤት ላይ አልደረሱም። የተቻላቸውን ሁሉ አድርሰው እንደገና መነሳት አለበት ይሄ ጉዳይ። ባልደራስ ከእናንተ ጎን ይቆማል።
የሚል መልእክት ላስተላልፍላቸው ይገባል። ጣሊያንን መተው የለብንም። ካሳ አለን፣ የሚገባን ካሳ አለን። እሱ ካሳ መከፈል አለበት በሚለው ይሄን ለመግለጽ እፈልጋለሁ። ሌላው 4 ኪሎ ላይ ሐውልት እንዳለ ታውቃላችሁ። እዚህ አዲስ አበባ ያላችሁ፣ እዚህ አሜሪካን ሀገር የተወለዳችሁ ልጆች ቅድም ያነሷቸው አታውቁም። ከዚህ እኔ እንጃ ምን ያህል ይሆናል? 1 ኪሎ ሜትር አይሆንም መቼስ፣ 1000 ሜትር ይሆናል። 1 ኪሎ ሜትር እንበለው። በዛ ርቀት ላይ 4 ኪሎ የሚባል አለ። እዛ የምንዘክረው አርበኞቻችን ነው። አርበኞቻችን የሚዘከሩት እዛ ነው፣ እዚህ አይደለም። እዚህ የሰማዕታት ነው። ንጹሐን የተጨፈጨፉበት የተጨፈጨፉትን ነው እንትን የምንለው። እዛ የምናከብረው ሚያዝያ 27 ነው። ሚያዝያ 27 ነው የአርበኞች ቀን የምናከብረው። አርበኞች እነሱም ብቻ ሳይሆን ለዲሞክራሲ፣ ለሀገር ነጻነት ብቻ ሳይሆን ለዲሞክራሲ ዋጋ የከፈሉትን በሙሉ በሙሉ የምንዘክራቸው ሚያዝያ 27 ነው እና የታሪኩ አውድ ይህ እንደሆነ እንድታውቁት ለማለት ነው። እዚህ የማታውቁ ሰዎች ካላችሁ ግልጽ እንዲሆንላችሁ ነው። ለምንድን ነው እዚህ የዛሬ 85 ዓመት ጭፍጨፋ የተፈጸመው ወደሚለው ደግሞ እንምጣ። በኋላ ከእሱ ምን እንማራለን፣ ከታሪክ ምን እንማራለን ወደሚለው እሄዳለሁ። እዚህ ክስተቱን መነሻው ልንገራችሁ። መነሻው የዛሬ 85 ዓመታት ጣሊያን፣ የዛሬ 85 አይደለም ግን በዛው ሳምንት ውስጥ ይመስለኛል፣ ጣሊያን ሀገር ውስጥ ያን ጊዜ ጣሊያን ንጉስ ነበራት። ልክ እኛ ሀገር ንጉስ እንደነበረው ጣሊያንም ንጉስ ነበራት። እርግጥ ይህ ንጉስ ስልጣን አልነበረውም። እነሱ የህገ መንግስታዊ የንግስና ስርዓት constitutional monarchy እንደሚሉት ርዕሰ ብሔር ነው። ልክ እንደ አሁኑ እንደ ፕሬዚዳንት ሳህለ ወርቅ ማለት ነው። ስልጣን የለውም፣ ግን ርዕሰ ብሔር ነው። የጣሊያን ንጉስ ልጅ ይወልዳል። ልጅ ሲወልድ አልጋ ወራሽ ተወለደ ማለት ነው። ወንድ ልጅ ነው የወለደው። የመጀመሪያው ልጅ ነው ባልሳሳት፣ ወይም ደግሞ የመጀመሪያ ልጅም ባይሆን የመጀመሪያው ወንድ ግን ነው። እሱ ሲወለድ አሁን ዙፋኑን የሚወርሰው፣ የጣሊያንን ንግስና ዙፋን የሚወርሰው እሱ ስለሆነ የእሱን መወለድ ለማክበር በጣሊያን ይዞታ ስር ባሉ ቦታ ቅኝ ግዛቶችም በጣሊያን ሀገር ውስጥም እንትን ይጠራል። ማለትም እንደዚህ ድግስ ነገር እንደዚህ አደባባይ በዓል ሆኖ እንዲከበር አዋጅ ይወጣል። በዛ መሰረት እንግዲህ ያን ጊዜ ጣሊያን ወደ ኢትዮጵያ ከገባ አንድ ዓመቱ ነበር። እኛም ሀገር አዲስ አበባ ላይ መበሰር አለበት ይሉና እዚህ ጋር ስብሰባ ይጠራሉ እነ ግራዚያኒ። ግራዚያኒ ማለት በዛን ወቅት ኢትዮጵያን የሚገዛው ነበረ። ጣሊያን መንግስት ሾሞት ማለት ነው። ማርሻል ነው እና እዚህ ይጠራል። እዚህ ጋር በርካታ ኢትዮጵያውያን ይሰበሰባሉ። እንግዲህ እነሱ ማለት የፈለጉት ይችን በተለይ ደግሞ በቅኝ ግዛታቸው ከነበሩት ሀገራት መካከል በተለይ በዓሉ እንዲከበር የፈለጉት ኢትዮጵያ ውስጥ ነው። ለምን? ኢትዮጵያውያን የጣሊያንን ወረራ ተቃውሞ በጣም ጠንካራ የሆነ የአርበኝነት እንቅስቃሴ ላይ ናቸው። ጦርነት ነበር ሀገር ውስጥ። ጣሊያን የያዘው ከተማውን እንጂ ገጠሩን አልነበረም። ስለዚህ ይሄ የምታደርጉት ጦርነት ዋጋ የለውም፣ መጨረሻው ከንቱ ነው። በጣሊያን ስር ወድቃለች ኢትዮጵያ። ይሄ ልጅ አድጎ የጣሊያን ብቻ ሳይሆን የኢትዮጵያ ገዢ ይሆናል የሚል መልእክት ማስተላለፍ ነው የፈለጉት። ይሄ የገባቸው ኢትዮጵያ ምሁራን ነበሩ። በዛን ሰዓት ላይ የተማሩ ሰዎች ነበሩ። የጣሊያን እችን ሀገር ለረዥም ጊዜ ሊገዛት እንደማይችል መልእክት ማስተላለፍ ነበረባቸው። ወቅቱ ራሱ ወሳኝ ነበር። ጣሊያኖች ቢሉት ለረዥም ዘመን ኢትዮጵያ ውስጥ እንቆያለን ነው። በዚህ ዕለት ደግሞ አንድ ተቃውሞ ማሰማት አለብን። የተግባር ተቃውሞ፣ እንደኔ የምላስ አይደለም፣ እንደኔ የምላስ አይደለም፣ የተግባር ተቃውሞ እናደርጋለን ያሉ ኢትዮጵያውያን ደግሞ ይችን ዕለት አናሳልፍም። ጣሊያን እዚች ሀገር ላይ ለረዥም ጊዜ እንደማይኖር መልእክት ማስተላለፍ አለብን ብለው ይችን ቀን መርጠው እዚህ አደባባይ ላይ እዚህ ይገናኛሉ። የት ነው የተገናኙት? እዚህ አዲስ አበባ ዩኒቨርሲቲ ውስጥ ነው የሚገናኙት። ያን ጊዜ ዩኒቨርሲቲ አልነበረም፣ ቤተ መንግስት ነበር። ይሄ የማን ቤተ መንግስት? አፄ ኃይለ ሥላሴ ያሰሩት ቤተ መንግስት ነው። ጣሊያኖች ሲመጡ የእሳቸውን ቤተ መንግስት ዋና ጽህፈት ቤት ነው ያደረጉት። የግራዚያኒ ጽህፈት ቤት በነገራችን ላይ ይሄ እዚህ የምታዩት አሁን ጠቅላይ ፍርድ ቤት የነበረው ነው ጽህፈት ቤቱ፣ ዋናው ጽህፈት ቤቱ እዚህ ጋር ዋናው መስሪያ ቤት ነው ያለው እና እዛ ላይ ይጠራሉ። ውስጡም በጣም ሰፊ ነው እንደምታውቁት። አሁን እንዳሉት ህንፃዎች አልተሰሩ። ብዙ ህዝብ እንዲሰበሰብ ያደርጋሉ። ብዙ ኢትዮጵያውያን ወደዚህ ይገባሉ። በዛን ዕለት ሁለት ኢትዮጵያውያን ባቀናበሩት ኦፕሬሽን በግራዚያኒ ላይ ቦምብ ተወርውሮ ለሱ በቀል የተሰጠው ትዕዛዝ መንገድ ላይ የተገኘ ኢትዮጵያዊ በሙሉ ይገደል ነው። የበቀል ነው። ትምህርት ለማስተማር የፈለጉት ከዚህ በኋላ እንደዚህ አይነት ነገር እንዳታስቡ ነው። ማንኛቸው ሳይጠየቅ መንገድ ላይ የተገኘ በሙሉ ይገደል። መንገድ ላይ ከሰው ከጠፋ፣ መንገድ ላይ ሰው ኢትዮጵያዊ ከጠፋ በየቤቱ እየገባችሁ አውጥታችሁ ግደሉ የሚል መልእክት ትእዛዝ ነው የተላለፈው። በዛ መሰረት የፓርቲ ያን ጊዜ ጣሊያንን ያስተዳድር የነበረው የፋሽስት ፓርቲ የሚባል ነበር። ፋሽዝም ስንል በነገራችን ላይ በዛን ዘመን የነበረው የጣሊያን ገዢ ፓርቲ ነው። የነሱ ካድሬዎች ወታደሩን እየመሩ መንገድ ላይ ያለውን እየጨፈጨፉ እየገደሉ ምንም ጥያቄ ሳይጠይቁ፣ ሴት ሳይሉ፣ ሕፃን ሳይሉ፣ አረጋውያን ሳይሉ፣ ምንም አይነት እንትን የለውም። ጥቁር ከሆነ ኢትዮጵያዊ እስከሆነ ድረስ እየገደሉ ሲያጡ ደግሞ በየቤቱ እየገቡ፣ ያን ጊዜ ከተማችን አብዛኛዋ ጎጆ ነበረ። አብዛኛው ቤት በዚህ በቆርቆሮ የተሰራ አልነበረም። ከውስጥ ሰው እያወጡ እየገደሉ ሬሳውን መልሰው ቤት ውስጥ እየከተቱ ሳር ስለነበር መለኮስ ማንደድ ቀላል ነበር። ቤት ያቃጥሉ ነበር። ግራዚያኒ ቆስሎ አሁን ራስ ደስታ የሚባል ሆስፒታል ነበር የነበረው። ራስ ደስታ የሚባል ራስ ደስታ ባለ ጊዜ ከተኛበት መስታወት በመስተዋት ወደዚህ ሲያይ፣ ወደ ውጭ ሲመለከት ከተማዋ ተቃጥላ ጭሱ ይታይ ነበር ይላል በወቅቱ የነበሩ ታሪክ ጸሐፊዎች። አዲስ አበባ ተቃጥላ ግራዚያኒ የተጽናናው በጣም ተናዷል። ህይወቱ ለትንሽ ነው የተረፈው። የተጽናና ይላል እሱ ከእሱ ጋር የነበሩት ታሪክ ጸሐፊዎች እንዳሰፈሩት በመስተዋቱ ባሻገር ባለው ጢስ በጣም ተጽናና፣ ተደሰተ ይላል። በጣም በነገራችን ላይ ግራዚያኒ ሰይጣን እንደ ክርስቶስ ፈጣሪ ነው። እንግዲህ በክርስትና እምነት ስጋ ለብሶ ነው ምድር ወረደ ብለን የምናምነው። ሰይጣን ደግሞ እንደ ክርስቶስ ስጋ ለብሶ ወደ መሬት ወርዶ ከሆነ ግራዚያኒ መገለጫው ነው። እኔ አሁን አልገባላችሁም ዝርዝር ላይ። የታሪክ መጽሐፍቶች አሉ፣ በርካታ የታሪክ መጽሐፎች አሉ። በጣም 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 ጨካኝ ሰው ነበር እና ከዛ አሁን ይሄ ነው ታሪኩ፣ የታሪክ አዋዮች። አሁን ግን ዛሬ እዚህ ይሄንን ብቻ ብለን አንለያይም። ይሄን ብቻ ብለን አንለያይም። ምን ተማርን ነው? ምን ይላሉ የታሪክ ምሁራን? የሚታወቁበት አንድ አባባል አለ። ከታሪክ ማይማር ስህተቱን እየደጋገመ ይኖራል፣ እየደጋገመ ይኖራል የሚሉት ነገር አለ። ስለዚህ ከታሪኮቻችን በጣም ረዥም ከሆኑ ታሪካችን መማር አለብን። ምንድን ነው የምንማረው? ከዛች ዕለት ከነ አብርሃም ከማን ነው ከአብርሃ ማን ነው ከሞገስ አስገዶምና ከአብርሃ ደቦጭ ምንድን ነው የምንማረው የሚለውን ትንሽ ማስታወሻ ይዤ ያለው እንትን ልበላችሁ። መጀመሪያ ሶስት ነገሮች ነው ያወጣሁት። ከመጀመሪያው ልነሳና መጀመሪያ ስለ ታሪካችን የሚያስተምረን ነገር አለ። አሁን ቅድም እንዳልኳችሁ ማን ነው ይሄን የመራው? ሀገሬ ተደፈረች፣ ሀገሬ ተነካች፣ በዚህ ሁኔታ አትቀጥልም፣ ነፃነቷን በደም መስዋዕትነት እናስቀጥላለን እናስመልሳለን ያሉት ሁለቱ ዋናው mastermind ኦቹ አብርሃ ደቦጭና ሞገስ አስገዶም ነበር። እነዚህ ማን ናቸው? የት ነው የተወለዱት? የት ነው የተወለዱት? እዚህ አዲስ አበባ ነው የተወለዱት? አይደለም። የት ነው የተወለዱት? ወለጋ ነው? አይደለም። ወሎ ነው? አይደለም። ሀረር ነው? አይደለም። ኤርትራ ነው የተወለዱት። ኤርትራ ነው የተወለዱት። ኤርትራ ተወልደው ኢትዮጵያ ስትነካ ጎረቤት ሀገር ተነካች አይደለም ያሉት። ኢትዮጵያ ስትነካ ሀገሬ ተነካች ነው ያሉት። የእነሱን ብቻ የእነሱን እንቶ ይሄ እኛ ውስጥ ነው። ጣሊያኖችስ ምን አሉ? አውቀዋል። ይሄን ወዲያው ነው ያወቁት። ወዲያው ነው ያወቁት። አብርሃ ደቦጭና ሞገስ አስገዶም መሆናቸው ወዲያው ነው ያወቁት። እነሱም ኢትዮጵያውያን ያጠቃል ያሉት እነሱም ኤርትራዊ መሆናቸውን ያውቃሉ። ለምን አስተርጓሚ ነበሩ ከእነሱ ጋር ግን ቦምብ ወረወሩብን ያሉት ኤርትራውያን አይደለም። እንደ ሁለት ሀገር አይደለም የተመለከቱት፣ ኢትዮጵያውያን ናቸው ነው ያሉት። የበቀሉም ብትር በአዲስ አበባ ሕዝብ ላይ ሲያርፍ ኢትዮጵያውያን ያሰቡት፣ የተዘጋጁበት፣ የፈጸሙት ድርጊት ነው ብሎ ይሄ ምን ያስተምረናል? ታሪካዊ ማንነታችን ይሄን ቆይ ይቅርታ፣ ወደዛ ልምጣ። የሚያስተምር ከምንል በነገራችን ላይ እነዚህ ሀገሬ ተነካ ብለው ከተንቀሳቀሱት ኤርትራውያን ባሻገር ጣሊያን በኤርትራ ከገባበት ቀን አንስቶ እስከሚወጣበት ጊዜ ድረስ ኤርትራውያን ሙሉ የዜግነት መብታቸው በኢትዮጵያ ውስጥ ተነፍጎ አያውቁም። አንድ ኤርትራ የተወለደ ሰው አዲስ አበባ መጥቶ ስራ ለመቀጠር ሲሄድ፣ አሁን ለምሳሌ እንግዲህ ጸጥታ መስሪያ ቤት አለ፣ ሰራዊት አለ፣ መከላከያ ሰራዊት አለ። ይመጣና የት ተወለድክ ይባላል። የት ተወለድክ ሲባል ሸዋ ሊል ይችላል፣ ሐረር ሊል ይችላል፣ ባሌ ሊል ይችላል፣ ወለጋ ሊል ይችላል፣ ወሎ ሊል ይችላል፣ ጎንደር፣ ጎጃም ሊል ይችላል። መጥቶ ኤርትራም ሲል ቀና ብሎ የሚመለከተው ሰው የለም። ልክ ሸዋ እንደ ማለት ነው። ኤርትራ ብሎ መዝግቦ ነው የሚያልፈው። የዜግነት መብታቸው አንድም ቀን ኢትዮጵያዊነታቸው ማንም ኤርትራ ላይ የተወለደ በየትኛውም የኢትዮጵያ ክፍል ላይ እንዳለ ኢትዮጵያዊ ነበር የሚቆጠረው። ስለዚህ እነ አብርሃ ደቦጭ ቦምቡን የወረወሩለት ኢትዮጵያ ውስጥ ጸጥታ መስሪያ ቤት ውስጥ፣ ጸጥታ ማለት አሁን ደህንነት የምንለው፣ በጣም በርካታ ኤርትራዊ ነበሩ። አፄ ኃይለ ሥላሴ ወደ እንግሊዝ ሀገር ሲሄዱ አብረዋቸው የውጭ ጉዳይ ሚኒስትር ነበሩ። የውጭ ጉዳይ ሚኒስትሩ የተወለዱት ኤርትራ ነው። ሰራዊት ውስጥ፣ ጸጥታ መስሪያ ቤት ውስጥ፣ ንግድ ውስጥ፣ የትም ቦታ ላይ የኤርትራ ውስጥ የተወለደ ሰው ኢትዮጵያ ውስጥ እንደተወለደ፣ ኢትዮጵያ ውስጥ ካሉት ክፍለ ሀገሮች እንደተወለደ ሰው ነበር የሚቆጠረው። ይሄ ምን ያመላክተናል? በነገራችን ላይ ይሄ ምን ያመላክተናል? የአሁኑ ዘመን ደግሞ ክፍፍላችን አለ። ይሄ በታሪካችን ውስጥ የተለመደ ነገር አይደለም። የተለመደ ነገር አይደለም። የአሁኑ ክፍፍላችን፣ የአሁኑ ጡዘት፣ የአሁኑ እርስ በርስ መጨራረስ የታሪካችን መገለጫ አይደለም። የተለየ ክስተት ነው፣ ደግሞ የሚያልፍ ነው። በረዥሙ ታሪካችን ውስጥ እኛ የምንታወቀው በአንድነታችን ነው። እንኳን አይደለም እዚሁ አንድ ሀገር ውስጥ እየኖረን ተቦጭቃ በሄደችው ኤርትራ ውስጥ ያሉ እንኳን ዜግነታቸውን ተነፍገው አያውቁም። እነሱም ደግሞ ኢትዮጵያዊነታችን በቃ አሁን ኤርትራዊ ነን፣ የጎረቤት ሀገር ሰው ነን ብለው አያውቁም። ስለዚህ አንድነታችን ታሪካዊ ማንነታችን ነው። ታሪካዊ ማንነታችን ነው። እኔ ይህንን መፈክር አይደለም ወይም ምኞት አይደለም። በተጨባጭ አብርሃ ደቦጭና ሞገስ አስገዶም መገለጫዎቹ ናቸው ለማለት ፈልጋለሁ። ስለዚህ ይህንማ አሁን ያለው ነገር ያልፋል፣ ያልፋል። በዚህ ሰዓት ግን ኢትዮጵያ አንድነት እንዳትከፋፈል እኛ ነቅተን መጠበቅ አለብን። ስሜቱ፣ ክፍፍሉ ያልፋል። እኛ ዘብ መሆን ያለብን በዚህ ሰዓት ላይ የተለየ ክስተት፣ የተለየ ስሜት በመካከላችን በተፈጠረበት ሰዓት ላይ ሀገራችን ከእጃችን ላይ እንዳታመልጥ ነው። በዚህ ከታሪክ እንማር። የሚዘልቅ ማንነት አለ፣ የአንድነት ማንነት አለ። ይሄ ነው የመጀመሪያው። ሁለተኛው ጣሊያን የመርዝ ጢስ ይዞ፣ መድፍ ይዞ፣ ዘመናዊ ሰራዊት ገንብቶ ወደ ኢትዮጵያ ሲመጣ አይ እኛ በሰላማዊ ትግል ነው የምናምነው። ስለዚህ ጣሊያን ላይ እንትን ማለት የለብንም፣ መተኮስ የለብንም። ይግባና ከገባ በኋላ በሰላማዊ መንገድ እንታገላለን አልተባለም፣ አልተባለም። ጦር ይዞ መጥቷል። የሀገርን ነጻነት ለመግፈፍ መጥቷል። በመጣበት አግባብ ምላሽ ተሰጥቶታል። የግድ ነው። አሁን ባልደራስ ለሰላማዊ ትግል የቆረበ ድርጅት ነው። ቆርበናል እኛ ለሰላማዊ ትግል። ግን ሁሉ ነገር ደግሞ በሰላማዊ ትግል መፍትሄ እንደማያገኝ ደግሞ እንገነዘባለን። ለምንድን ነው የምንገነዘበው? አሁን ያለውን ተጨባጭ ሁኔታ አንብበን አይደለም ብቻ አይደለም፣ ታሪካችን ላይ ጣሊያን ሲመጣ በሰላማዊ ትግል መመለስ እንችል ነበር? አንችልም፣ አንችልም። በኋላ እመጣበታለሁ ይሄንን ጉዳይ። ስለዚህ ጦርነት የሚወገዝ ነገር ነው። የመጨረሻ አማራጭ መሆን አለበት። በዚህ ላይ ምንም ብዥታ ሊኖር አይገባም። ግን ሁለት አይነት ጦርነት አለ። ፍትሃዊ ጦርነት አለ፣ ኢፍትሃዊ ጦርነት አለ። ንጹሐንን ለመጨፍጨፍ የሚጨፈጭፍ ወገን ኢፍትሃዊ ጦርነት የሚያደርግ ነው፣ የሚወገዝ ነው።
በፖለቲካም በሞራልም በሕግም ድጋፍ የለውም። ንጹሐን ሲጨፈጨፉ ግን ራሱ የሚከላከል መሳሪያ አንስቶ ጭምር ግን ፍትሃዊ ጦርነት ነው። በሞራልም በታሪክም ማነው በሞራልም በፖለቲካም በሕግም ድጋፍ አለ። ቤተ እምነቶችን ያቃጥል ነበረ ጣሊያን። በዋናነት መገለጫ ቤተክርስቲያንን ማቃጠል ነበር። ቤተክርስቲያን የሚያቃጥለውንና ቤተክርስቲያን እንዳይቃጠል እየታገለ ያለው መሳሪያ ይዞ ቢሆን እኩል የሞራል ደረጃ ላይ እናስቀምጣቸው፣ እኩል አናወግዛቸው። ስለዚህ ከታሪክ የምንማረው ምንድን ነው? ፍትሃዊ ጦርነት አለ፣ የፍትሃዊ ጦርነት አለ። አሁን ኢትዮጵያ ውስጥ ወደ ኢትዮጵያ ስናመጣው ደግሞ በሰሜን ጦርነት አለ፣ በወለጋና በምዕራብ ሸዋ ውጊያ አለ፣ ጦርነት አለ። በኦሮሚያ ክልላዊ መስተዳድር የሚታገዝ ውጊያ አለ ከሸኔ ጋር ሁለቱን። ስለዚህ የሰሜኑን እና የሸኔን ጭፍጨፋ በሰላማዊ መንገድ እንመልሳቸዋለን። አይመለሱም፣ አይመለሱም። እኛ ያመጣነው ቀመር አይመለሱም፣ አይመለሱም። መንግስት ኢትዮጵያ መንግስት አላት፣ ማዕከላዊ መንግስት አላት። ይሄ የክልሎች ኃላፊነት አይደለም፣ የባልደራስ ኃላፊነት አይደለም። መንግስት አላት ሀገራችን። 3000 ዓመት የኖረ መንግስት አላት። ይሄ መንግስት ሉዓላዊነቱን ህግና ሰላምን በመሳሪያ ጭምር የማስከበር ኃላፊነት አለበት። የኛ ድርሻ ምንድን ነው? እንደ ዜጋ፣ እንደ ድርጅት፣ ሀገሩ እንደሚወድ ድርጅት፣ ሀገሩ እንደሚወድ ዜጋ የኛ ድርጅት ነው። ያንን ማገዝ ነው፣ ማገዝ አለብን፣ ማገዝ አለብን። ስለዚህ ሰሜን ያለውን ጦርነት ማገዝ አለብን። ሀገር ሊያፈርስ ነው ህወሓት የመጣው ልክ ጣሊያን እንዳደረገው። እዚህ ደግሞ ሸኔ ደግሞ ምን እየሰራ ነው? ልክ ጣሊያን እንዳደረገው ንጹሐንን እዚህ ንጹሐን እንዳለ የጨፈጨፈው ጣሊያን ልክ የጣሊያንን ኮፒ ነው እየሰራ ያለው። የጣሊያንን ኮፒ ምንም ልዩነት የለም። ዛሬ እህት ወንድሞቻችን በወለጋና በምዕራብ ሸዋ እየሞቱ ያሉት ልክ ግራዚያኒ በሰጠው ትዕዛዝ መሰረት ነው። ምንም ሳይጠየቁ፣ ምንም ሳይጠየቁ፣ ምንም ሳይጠየቁ፣ መሳሪያ ሳይዙ፣ መሳሪያ ሳይዙ ሰው በመሆናቸው ብቻ የተጨፈጨፉ። ይሄ እንዳመጣጡ በማዕከላዊ መንግስት መሪነት ምላሽ ማግኘት አለበት። ይሄንን ታሪካችንን እያጣቀስን ያለውን መንግስት ወደድነውም ጠላነውም እኛ አሁን ከዚህ መንግስት ጋር በጣም ብዙ ልዩነት አለን። በጣም ብዙ ልዩነት ተዘርዝሮ አያልቅም። ግን የመንግስት ኃላፊነቱን እንዲወጣ እንትን እንለዋለን፣ እንጎነትለዋለን። መማፀን ብቻ አይደለም፣ በነገራችን እንጎነትለዋለን። አልወጣም ሲል በተለይ አሁን በምዕራብ በወለጋና በምዕራብ ሸዋ የመንግስትነት ኃላፊነቱን እየተወጣ አይደለም። ጭራሽ የክልሉ የመስተዳድሩ የኦሮሚያ ክልላዊ መስተዳድር እየተባበረ ነው። የፌዴራል መንግስቱ ደግሞ እጁን አጣጥፎ እየተመለከተ ነው። እኛ ምንድን ነው ሄደን አንዋጋም፣ የእኛ ድርሻ አይደለም። መንግስት ግን ኃላፊነቱን እንዲወጣ እንጎነትለዋለን። መማፀን ብቻ አይደለም፣ እንጎነትለዋለን ለማለት ነው። ስለዚህ ሁለተኛው የምንማረው ይሄ ነው። ሶስተኛው እና የመጨረሻው፣ በጣም አበዛሁባችሁ በዚህ ፀሐይ ላይ ከይቅርታ ጋር በጣም ጨርሻለሁ። ከአርበኞቻችን ምን እንማራለን የሚለው፣ ከባህሪያቸው አርበኛን ምንድን ነው አርበኛ የሚያደርገው የሚለው ታሪክ ነው። አርበኞቻችን ሁላችን እንደምንስማማው ጀግኖች ናቸው። ግን ብዙ ጊዜ የምንሳሳተው፣ ልንሳሳት የማይገባው ነገር ግን አርበኝነት በደም የሚተላለፍ አይደለም፣ በዘር የሚተላለፍ አይደለም። እኔ አባቴ ጀግና ስለሆነ እኔ ጀግና ወይም ደግሞ እኔ ጀግና ስለሆንኩኝ ልጄ ጀግና አይሆንም። አርበኝነትን እና ጀግንነት የሚወልደው ዓላማ ነው፣ ፍትሐዊ ዓላማ ነው። በዛ 5 ዓመት ውስጥ ኢትዮጵያውያን አርበኞች ብዙ ገድሎች የፈጸሙት፣ ብዙ የጀግንነት ስራ የሰሩት በደም በጂን ማለት ነው፣ በዘረመል ጀግና ስለሆኑ ሳይሆን የያዙት ዓላማ ፍትሐዊ ስለነበር ነው። ይሄ ወሳኝነት አለው። ስለዚህ በዚህ ዘመን ጥያቄዎቻችን፣ በዚህ ዘመን ጥያቄ አሁን ለምሳሌ ሰሜኑን እንውሰደው፣ የሰሜኑን ፍልሚያ እንውሰደው። ህወሓት በዛ በኩል አለ፣ የኢትዮጵያ ጥምር ኃይሎች ደግሞ በዚህ በኩል አሉ። አወቁትም አላወቁትም በህወሓት በኩል ያለው ጀብደኝነት ነው፣ በእኛ በኩል ያለው ጀግንነት ነው። የቱ ይዘልቃል ያልነው ነው። ፍትሐዊ ዓላማ እኛ ጋር ስላለ የኛ ጠንክሮ ጸንቶ መታገል ጀግንነት ነው። በህወሓት በኩል ያለው ጀብደኝነት ነው። የትኛው ነው የሚዘልቀው? ከጀብደኝነትና ከጀግንነት ያለ እንደሆነ ጀግንነት ነው ማለት ፍትሐዊ ዓላማ ነው። የሚያሻግረን ዓላማ ስላለ ነው። ሰሜን ላይ ብዙ የጀግንነት ተግባራት የተፈጸሙትና የሁልን መገንዘብ አለብን። በዚህ ዘመን ትግላችን፣ እዚህ ዘመን ባሉት ትግሎች አሁን ሶስት ትግል አለ ብለናል። የአንድነት ትግል አለ፣ በሰሜን በኩል አለ፣ የጭፍጨፋ ትግል አለ በሸኔ በኩል፣ ሶስተኛው ደግሞ የዲሞክራሲያዊ ግንባታ ባልደራስ የሚሰራው ትግል አለ። በዚህ ውስጥ ጀግና የሚሆነው ሁለት ወገን አለ። ሁለት ወገን አለ። በሰሜኑ ህወሓትና ኢትዮጵያ አለች። በዚህ በወለጋ ሸኔና ኢትዮጵያ አለች። እዚህ መሀል ሀገር ደግሞ በዲሞክራሲ ጥያቄ ብዙሃኑ ህዝብና ገዢው ፓርቲ አለ። ብዙሃኑ ህዝብና ገዢው ፓርቲ አለ። ማን ነው እንግዲህ በዚህ አውድ ውስጥ ጀግና የሚሆነው ስንል መሳሪያ ይዞ አይደለም፣ ከፍተኛ መሳሪያ ይዞ አይደለም። ጀግና ሆኖ የመጨረሻውን ድል የሚጨብጠው ፍትሃዊ ዓላማ ያለው ነው። በእርግጠኝነት ብነግራችሁ በሶስቱም መስፈርቶች ላይ እኛ ያለነው ዛሬ እዚህ የተሰበሰብነው ብዙሃኑ የኢትዮጵያ ህዝብ ያለው በፍትህ በኩል ነው። ስለዚህ ብዙ ጀግኖችን ገና ያፈራል። በዚህ አትጠራጠሩ። ሌላው የጀግንነትስ መገለጫ ምንድን ናቸው? ፍትሃዊ ትግል ጀግናን ይፈጥራል። ግን የጀግና ደግሞ ባህሪ ምንድን ናቸው የምንለው አለ። ይሄ በጣም ወሳኝነት አለ፣ ወሳኝነት አለ። እንደዚሁ በምግባር ደረጃ እንደዚሁ ከተማ ውስጥም ስንኖር የጀግናን ባህሪ መረዳት መቻል አለብን። ጀግንነት ሰው መግደል አይደለም፣ ወይም ኃይለኛ መሆን አይደለም፣ ቁጡ መሆን አይደለም። የጀግንነት ባህሪ የምንላቸውን እኔ ትንሽ ሞንጨር ያደረግኳቸውን ላካፍላችሁ። ግን ይሄ ብዙ ብዙ ሊጻፍበት የሚችል ነው። እኔ ከማካፍላችሁም በላይ ብዙ ነገሮች እንዳሉ አውቃለሁ። እኔ እዚህ ቢሮ ቁጭ ብዬ የሞነጨርኳትን ነው ማካፍላችሁ። በመጀመሪያ ጀግና ጨዋ ነው፣ ጨዋ ነው፣ ብልግናን ይጠየፋል። ይሄ በጣም ወሳኝ ነገር ነው። ስለዚህ ጀግናን የምንወድ ከሆነ ምን መሆን አለብን? ጨዋ መሆን አለብን። ይሄ አንዱ ነው። በቅደም ተከተል አይደለም ያስቀመጥኳቸው፣ እንደመጣልኝ ነው ያስቀመጥኳቸው። ሁለተኛ ጀግና ተስፋ አይቆርጥም። ጀግና ምንድን ነው? ጽናት አለው። ስለዚህ ጽናትን ከጀግና መማር መቻል አለብን። ሶስተኛ ህዝባዊነት ምንለው አለ። ህዝባዊነት፣ ጀግና ጠባብ ለሆነ ፍላጎቱ አይደለም የሚፋለመው፣ ሰፊ ለሆነው፣ አቃፊ ለሆነው፣ ሀገራዊ ለሆነው፣ ለቡድናዊ ነገር አይደለም ጀግና የሚወለደው። ጀግና የሚወለደው አቃፊ፣ ህዝባዊ፣ ሀገራዊ ለሆነ ነገር ነው። ይህንም መገንዘብ አለብን። ሌላ ጀግና ሩህሩህ ነው፣ ጨካኝ አይደለም። የጀግና መገለጫ ሩህሩህነት ነው። ይሄ ከአባቶቻችንም የተማርነው ነገር ነው። እኔ ቤቴ ሲነገር ሰማለሁ። በጣሊያን ጊዜ የነበረውን ጀግና፣ እውነተኛ ጀግና የወደቀን ሰው አይመታም። በነገራችን ላይ የፈለገ ጠላቱ ቢሆን ከወደቀ አይነካው። መግደል እንቶ አሁን ሸኔ እንደሚያደርገው እንቶ ማረድ ቶ እሱ የፈሪ ዱላ የፈሪነት መገለጫ ነው። ሰው ልጅ እያረደ ነው ሸኔ አይደለም። እሱ ፈሪ ነው። ሸኔ ፈሪ ነው። በነገራችን ላይ እንደዚህ አያደርግም። ጀግና ሩህሩህ ነው። እንኳን አይደለም ሰው ሊያርድ፣ እንኳን አይደለም ሰውን ያለ አግባብ ሊገድል፣ የወደቀን እንኳን አይነካም። ማለትም ምን ለማለት ፈልጌ ነው? ሩህሩህ ነው። ሩህሩህነት የጀግንነት መገለጫ ነው። ሌላስ እኔ ሳይሆን እኛ ባይ ነው ጀግና። እኔ አይልም። Vocabulary ውስጥ የለችም፣ ቃለ መዝገብ ውስጥ የለችም እኔ የምትል ነገር። ራሱን አሳልፎ መስጠት ነው የሚፈልገው። ለራሱ አይደለም፣ ለቆመለት ዓላማ፣ ለቆመለት ትልቅ ራዕይ ነው የሚጨነቀው እንጂ ስለ ራሱ አይደለም። ወደፊት እንዲሄድ የሚፈልገው እሱ ራሱን አይደለም። ወደፊት እንዲሄድ የሚፈልገው ዓላማው ነው። የቆመለት ትልቅ ዓላማ ነው። ቅድም ብየዋለሁ። በሀገራዊነት የሚገለጠው፣ በህዝባዊነት የሚገለጠው ዓላማ ነው። አሁን ጨረፍ አድርጌዋለሁ። ሌላ ምንድን ነው? ራስን አሳልፎ መስጠት ነው። ሁለት ጀግኖች ጎን ለጎን እየሄዱ ፊት ለፊት ጠላታቸው ቢኖር ይጣላሉ። ለምንድን ነው የሚጣሉት? እኔ ልቅደም፣ እኔ ልቅደም ብለው ይጣላሉ። እኔ መሄድ አለብኝ፣ አንተ ወደኋላ መቅረት አለበት ብለው ይጣላሉ። ራስን አሳልፎ መስጠት። ፈሪ ግን ይደበቃል። ፈሪ እናቱን ያገለግላል የሚባል ነገር አለ። ይሄ በጀግኖች ዘንድ ኃጢአት ነው። ይሄ አለ። ከሁሉም በላይ ግን የጀግንነት መገለጫ እኛ የምናውቃቸው እኛ ኢትዮጵያ በነገራችን ላይ አንድ ነገር ናት። ጨርሻለሁ።
ይቅርታ የፀሐይ ደበደባችሁ። ኢትዮጵያ ማነች ብሎ ለሚጠይቀኝ ሰው እኔ ሁልጊዜ የምለው ኢትዮጵያ የአማኞች ሀገር ነች ነው የምለው። ከሌላው ባሻገር ማለት ነው የአማኞች ሀገር ነች። ሙስሊሙም በእምነቱ፣ ፕሮቴስታንቱም በእምነቱ፣ ካቶሊኩም በእምነቱ፣ ኦርቶዶክስም እምነቱ በጋራ የሚያስተሳስራቸው ነገር የሃይማኖቶቻቸው ልዩነት እንደተጠበቀ ሆኖ ግን መንፈሳዊነት አማኝነታቸው ያስተሳስራቸዋል። ስለዚህ ኢትዮጵያ የማን ሀገር ነች? የአማኞች ሀገር ነች። ይሄ ነው ትልቁ ማንነታችን። ቅድም ብያቸዋለሁ። ኋላ ቀር ይሉናል። ኋላ ቀር አይደለንም ያልኳችሁ ነገር አለ። ምንድነው ኋላ ቀር አይደለም? ኢትዮጵያ የአማኞች ሀገር ስለሆነች ትበልጣችኋለች ብዬ አስባለሁ። እዚህ ውስጥ ግን አልገባም። አሁን ፀሐይ አለ። ሌላ መድረክ ላይ አንድ ቀን እንደው ለመናገር ሀሳቤን ለማካፈል እድል ባገኝ እዚያ ላይ ተናግሬ ታደምጡት ይሆናል። ስለዚህ የአማኝ ደግሞ ዋና መገለጫው ምንድን ነው? የአማኝ ዋና መገለጫ ፈሪሃ እግዚአብሔር ነው። ፈሪሃ እግዚአብሔር ነው። ጀግና ፈሪሃ እግዚአብሔር ነው። ኢትዮጵያም እንደ ሀገር ፈሪሃ እግዚአብሔር መሆን አለባት። በየትኛውም የህይወት መስካችን ላይ የትም ቦታ የሆንም በፖለቲካ ውስጥ የምንሆን፣ አስተማሪ የምንሆን፣ ዶክተር የምንሆን፣ መሐንዲስ የምንሆን፣ ምንም ነገር የምንሆን ትልቁ የህይወታችን መር መሆን ያለበት ፈሪሃ እግዚአብሔርነት ነው። ከፈሪሃ እግዚአብሔርነት ስንወጣ ሀገር ትወድቃለች። በነገራችን ላይ ኢትዮጵያ ላይ ይህን ሁሉ ጣጣ ያመጡት ያ ትውልድ ይባላል። ታውቃቸው፣ እዚህ አዲስ አበባ ዩኒቨርሲቲ ነበሩ። መጀመሪያ የካዱት እግዚአብሔር ነው። መጀመሪያ የካዱት ሃይማኖት ምንድን ነው አሉ? ሐሽሽ ነው። መፈክራቸው ነበር። በነገራችን ሃይማኖት የሰፊው ህዝብ ሐሽሽ ነው አሉ። ዛሬ ሰው የሚታረድባትን ኢትዮጵያ ሰጡ። ስለዚህ ወደ ማንነታችን ስንመለስ፣ ወደ ጀግንነታችን ስንመለስ፣ ወደ ታሪካዊ ማንነታችን ስንፈልግ አንኳሩ ግንዱ ምንድን ነው? ፈሪሃ እግዚአብሔርነታችን ነው ማለት ፈልጋለሁ። ስላዳመጣችሁ እናመሰግናለሁ።
እናመሰግናለን። የባልደራስ ሊግ ፕሬዝዳንት አቶ እስክንድር ነጋን። አንድ ሀሳብ አለኝ ብሏል አቶ ስንታየው።
ማሳሰቢያ ነው። ቅድም የተናገርነው አለ። ስንሄድ ዝም ብለን አንሄድም ብለን። ስለዚህ ቅድም እንዳልከው አሁንም ፋሽስት አለ፣ አሁንም ጨቋኝ አጋዚያን አመለካከት ያለው አለ። ይህን እንዴት ነው የምንጠቀመው? እዚህ ቦታ ላይ ቅድም ወጥተን ብንሄድ ጥሩ ይመስለኛል ብዬ አስባለሁ። እኔ እዚህ ያላችሁ አንዴ ከተስማማችሁ ቀኝ እጃችሁን አንስተን በእነዚህ ሰማዕታት ፊት ቃል ገብተን ብንሄድ ጥሩ ነው ብዬ አስባለሁ።
እኛ ኢትዮጵያውያን ዘር፣ ሃይማኖት ሳንለይ ለአንዲት ፍትህ ለሰፈነባት፣ እኩልነት ለሰፈነባት፣ ቅር ላየለባት፣ ወንድማማችነት ሉዓላዊ የሆነባት ሀገር ለመታገል ብቻ ሳይሆን እውን ለማድረግ ቃል እንገባለን።
ፍትህ ለሰፈነባት፣
አመሰግናለሁ።